የመተማ ወረዳ ፖሊስ የሰው ነፍስ ያጠፉና ንብረት የዘረፉ ወንጀለኞችን በቁጥጥር ስር መዋሉን ገለጸ። በላይ አርማጭሆ ጋባሮቢት ቀጠና ዘራጌ ቀበሌ በርካታ አርሶ አደሮች በፋኖ ካምፕ ውስጥ ታጉረው ከፍተኛ የሰብአዊ መብት ጥሰት እየተፈጸመባቸው እንደሆነ ተነገረም። የአማራ ክልል ባለስልጣናት ህዝቡን አሳምነው ከመንግስት ጎን ማሰለፍ አልቻሉም ተባለም። ሰላም ጤና ይስጥልን። በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። አርዕስቶችን በማስቀደም ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የመተማ ወረዳ ፖሊስ የሰው ነፍስ ያጠፉና ንብረት የዘረፉ ወንጀለኞችን በቁጥጥር ስር መዋሉን ገለጸ። አቶ መልካሙ አቤልና አቶ ገብሬ አብዋ የተባሉ ሙሉ የመሳሪያ ትጥቅ ያላቸው በመተማ ወረዳ ሻሽጌ ቀበሌ በተለያዩ ህገወጥ ተግባራት የተሰማሩ ሁለት ግለሰቦችን በቁጥጥር ስር መዋሉን የወረዳው ፖሊስ ጽሕፈት ቤት ኃላፊ ረዳት ኢንስፔክተር ጌታቸው አስረሴ ገልጸዋል። አቶ መልካሙ የተባለው ተከሳሽ የቀን ሰራተኞችን ስራ ካሰራ በኋላም ሂሳብ እንዲከፍል ሲጠየቅ ሰራተኞችን እንደገደለ፣ ደስ ያለም ነው የተባለውን የግል ተበዳይ አግቶ የዘመዴን አይን መትተሃል፣ አሁን አንተን ምን ላድርግህ? የትኛውን አይንህን ላጥፋው ወይስ አፍንጫህን ልቁረጠው? እያለ በማስፈራራት አፍንጫውን በአሰቃቂ ሁኔታ ቆርጦ እንደለቀቀውና በየቀበሌው እየተዘዋወረ በርካታ ከብቶችን እየዘረፈ ሲሸጥ እንደነበር የወረዳው ኮሚኒኬሽን ጽሕፈት ቤት ዘግቧል። አቶ ገብሬ አብዋ የተባለው ሁለተኛው ተከሳሽ ደግሞ ከህግ ርቆ ከቆየ በኋላም ከተለያዩ ግለሰቦች ከ200 በላይ ከብቶችን ሰርቋል ያለው የመተማ ወረዳ ፖሊስ እነዚህ ሁለት ወንጀለኞች ሰዎችን እያገቱ ገንዘብ ሲቀበሉና የዘረፏቸውን የቀንድ ከብቶችም ወደ ማዕከላዊ ጎንደር ዞን ጣቁሳ ወረዳ እየወሰዱ ሲሸጡ እንደነበር ገልጸዋል። የወረዳው ፖሊስ አክሎም እነዚህ ተጠርጣሪዎች በልዩ ኃይል በፖሊስና በሚሊሻ ጥምር ኃይል በተደረገ ኦፕሬሽን በተኩስ ልውውጥ ከነ ግብረ አበሮቻቸው በቁጥጥር ስር መዋላቸውን አስታውቋል። ይህን ድርጊት በቅርበት የሚያውቁ አንዳንድ አስተያየት ሰጪዎች በእነዚህ ዘራፊዎችና ግብረ አበሮቻቸው የተሰረቁ ከብቶች 200 ብቻ ሳይሆኑ በሺዎች የሚቆጠሩ ናቸው። አብዛኞችም በየጊዜው ከቀጠናው እየተፈናቀሉ ከሚሰደዱ ቅማንቶች እየተቀሙ እንደሆኑ እናውቃለን ብለዋል። እነዚህ አስተያየት ሰጪዎች አክለውም በወረዳው ውስጥ ለሚፈጸሙ ህገወጥ ተግባራት ተጠያቂው መንግስት መሆኑን በመጥቀስ አሁን በወረዳው ውስጥ ሰው በማገት በመዝረፍና በመግደል ወንጀል የተሰማሩ ግለሰቦችና ቡድኖች ከዚህ በፊት በህግ ማስከበር ስም ቅማንትን እንዲያጠፉ ከመንግስት አመራሩ ስምሪት ተሰጥቷቸው የነበሩና ከቅርብ ጊዜ ወዲህ ደግሞ ለመንግስት ስልጣን ፈተና ሆነው በመገኘታቸው በህግ እየተፈለጉ ያሉ ወንጀለኞች መሆናቸውን ጠቁመዋል። በላይ አርማጭሆ ጋባሮቢት ቀጠና ዘራጌ ቀበሌ በርካታ አርሶ አደሮች በፋኖ ካምፕ ውስጥ ታጉረው ከፍተኛ የሰብአዊ መብት ጥሰት እየተፈጸመባቸው እንደሆነ ተነገረም። በሌላ በኩል በምድራሮ ቀበሌ ሰርዶ መስክ ተብላ በምትጠራው ከተማ ምግብ በመሸጥ የሚተዳደሩ ወይዘሮ ሙልያ ወቀ፣ ወይዘሮ ፍትፍት አባይና አቶ መኳንንት የተባሉ ሰዎች ከቅማንት ታጋዮች ጋር በመመሳጠር የምግብ ቤት ስራ ማቆም አድማ አድርጋችሁ ልዩ ኃይልና ፋኖ የድርጅታችሁ ተጠቃሚ እንዳይሆኑ አድርጋችኋል በሚል ለእስር መዳረጋቸው ታውቋል። እነዚህ ሰዎች በስራ ቦታ ላይ እንዳሉ የተያዙት ትላንት ሰኔ 23 ቀን 2014 ዓ.ም ነው ያለን በቦታው የሚገኘው የመረጃ ምንጫችን ሁለቱ እናቶች አንድ ዓመት ያልሞላቸው ጨቅላ ሕፃናት የያዙ እንደሆኑና ያሰራቸውም አቶ ጋሻው የተባለ የላይ አርማጭሆ ወረዳ ሚሊሻ ጽሕፈት ቤት ኃላፊ እንደሆነ ለጣቢያችን ተናግረዋል። በፋኖ በልዩ ኃይልና በወረዳው ታጣቂ ከየቤታቸው እየተለቀሙ ተይዘው ዘራጌ ቀበሌ በሚገኘው የፋኖ ካምፕ ታጉረው ከፍተኛ ድብደባና እንግልት እየደረሰባቸው ያሉ አርሶ አደሮች በቀበሌያችሁ የቅማንት ኮሚቴ፣ የቅማንት ዲሞክራሲያዊ ፓርቲ አመራርና አባላት እንደፈለጉ ሲንቀሳቀሱ ዝም ብላችሁ ተመልክታችኋል በማለት እንደሆነ የመረጃ ምንጮቻችን ጠቁመዋል። ትላንት ምድራሮ ቀበሌ ሰርዶ መስክ ከተማ ላይ ተይዘው የታሰሩትን ሶስት ሰዎች ጨምሮ ከባለፈው እሁድ ሰኔ 19 ቀን 2014 ዓ.ም ወዲህ ሮቢት ከተማ በሚገኘው ደረቅ ጣቢያ ከ15 በላይ ንጹሐን ቅማንቶች ለእስር ተዳርገዋል። ይህ በእንዲህ እንዳለ የአማራ ክልል መንግስት በቅማንት ቀጠና ያለውን ኃይል ሱዳን ለመውረር ወደምትፈልገው ምዕራብ አርማጭሆ አሰማራለሁ፣ ጭልጋና ላይ አርማጭሆ ወረዳዎች የራሳችሁን ኃይል ተጠቀሙ ማለቱን ተከትሎ የሁለቱ ወረዳ አመራሮች እኛ የምናሰለጥነው ኃይል ቅማንት ስለሆነ ለኮሚቴው ይወግናል፣ ታማኝ አይደለም። ስለዚህ በየቀበሌው 10 10 ሚሊሻ አዋጥተን እንስጣችሁ፣ ፋኖ ይቆይልን ማለታቸው ተሰምቷል። አንድ ስሙ እንዳይጠቀስ የፈለገ ለጉዳዩ ቅርበት ያለው የመረጃ ምንጫችን የክልሉ መንግስት ከፋኖ ውጭ ያለው ኃይል ለአመራሩ ታማኝ አይደለም የሚለውን የቅማንት ቀጠና አመራሮች ሀሳብ ተቀብሎ በልዩ ኃይል ስም እየተንቀሳቀሰ ያለው ምኒልክ ብርጌድ የተባለው ህገወጥ የፋኖ ታጣቂ ባለበት እንዲቆይና በምትኩ ከጭልጋና ከላይ አርማጭሆ ወረዳዎች የተወጣጣ ሚሊሻ ተቀብሎ ወደሚፈልገው ቦታ ለማሰማራት መስማማቱን ተናግሯል። ቀኑ መቼ እንደሆነ ባይታወቅም ጭልጋና ላይ አርማጭሆ ያለውን ኃይል ለማቀያየር ተወስኗል ያለው የመረጃ ምንጫችን ዛሬ ጧት ወደ ሮቢት 3 አይሱዙ ተጨማሪ ፋኖ ገብቷል ብሏል። የአማራ ክልል ባለስልጣናት ህዝቡን አሳምነው ከመንግስት ጎን ማሰለፍ አልቻሉም ተባለም። ከጠቅላይ ሚኒስትር አብይ አህመድ ጋር በኦሮማራ የፖለቲካ ያልተቀደሰ ጋብቻ ተሳስረው ከኤርትራ መንግስት ጋር በመቀናጀት የትግራዩን ጦርነት ቀስቅሰው በክልሉና በሀገሪቱ ላይ ትልቅ ውድመት እንዲከሰት ያደረጉት የአማራ ክልል ብልጽግና ካድሬዎች ክልሉም በህዝብ ይሁንታና መልካም ፈቃድ ሳይሆን በፖለቲካ ሻጥር ነው እየመሩት ያሉት ሲሉ የሚተቹ የክልሉ ነዋሪዎች ዛሬም ወደ ዳግም ጥፋት ሊከቱን ተዘጋጅተዋል ብለዋል። ባለፈው ሰኞ ይህን የመንግስት ሴራ ለመቃወም በሚል ለሰልፍ ጎዳና ላይ በወጡ የባህር ዳር ከተማ ወጣቶችና የመንግስት ሰራተኞች ላይ አስለቃሽ ጭስና ጥይት በመተኮስ ቢበትነውም በዕለቱ በከተማዋ 3 የተለያዩ ቦታዎች የቦምብ ፍንዳታዎች መፈጸማቸው ይታወቃል። የአማራ ክልል ብልጽግና ለአማራው ህዝብ አይጠቅምም፣ መወገድ አለበት የሚሉት ተቃዋሚ የክልሉ ወጣቶች አማራውን የማይታደግ መንግስት አንፈልግም ብለዋል። በአሁኑ ሰዓት በክልሉ በሚገኙ ዩኒቨርሲቲዎች የተለያዩ መንግስትን የሚቃወሙ ሰልፎችና አመጾች እየተካሄዱ ናቸው የሚሉ ወገኖች በጎንደር፣ በባህር ዳር፣ በደብረ ብርሃንና ደብረ ማርቆስ ዩኒቨርሲቲዎች በተለያዩ ጊዜያት የተቃውሞ ሰልፎች ቢደረጉም መንግስት ሰልፉን አስተባብረዋል የሚላቸውን ግለሰቦች በተናጠል ከማሰር በዘለለ የወሰደው የማግባባት ውይይት አለመኖሩን ተናግረዋል። የክልሉ መንግስት ህዝቡን አሳምኖና አግባብቶ የመምራት ፍላጎትና ችሎታው ስለሌለው ክልሉም በኃይል ለመግዛት ወስኗል ያለን አንድ የባህር ዳር ከተማ ነዋሪ ዛሬም ወያኔ መጣብህ ተነስ ታጠቅ በሚል ውዥንብር ሊያዘናጋን እየጣረ ነው። እኛ ግን ተጠናክረን በመታገል ክልሉን ከብልጽግና የተረኛ ተላላኪዎች እናጸደዋለን ብሏል። የክልሉ ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል መላኩ አባይ አሸባሪው ትህነግ ህዝብ እየሰበሰበ ለዳግም ጦርነት እየተዘጋጀ በመሆኑ ቡድኑን ለማሳፈርና ለማንበርከክ በተጠንቀቅ እንቁም ሲሉ ዛሬ በሚዲያ ያስተላለፉት መልእክት ክልሉ የውስጥ ችግሩን በትክክለኛ መንገድ ከመፍታት ይልቅ ለሶስተኛ ወገን የሚያሳብብ ለመሆኑ አይነተኛ ማሳያ ነው የሚሉ ወገኖች በበኩላቸው የብአዴን ካድሬዎች ክልሉን በነውጥና ብጥብጥ እንጂ በሰላም መምራት አይችሉም ሲሉ በድፍረት ተናግረዋል። አድማጮቻችን ለዛሬ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።